ማነው? ሰኪና። ይሄ ያንቺ ልጅ ነው? እሺ፣ የት ነው የምትኖሪው? እሺ።
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለቻናሌ አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እውነት ሀገራችን ኢትዮጵያ ሰላሟን ያምጣልን። ሌላ ምን እንላለን? ምንም ማለት አንችልም። እግዚአብሔር አምላክ ሰላሟን ያምጣልን ማለት ነው። የዛሬ ቪዲዮ እንግዲህ ፋኒና ሳምሪ የልጃቸው ስም ታወቀ። ከዛ ሲቀጥል ደግሞ ወንድ ነው የምትወልደው። ሳምሪ የወንድ ልጅ እናት ሆነች ማለት ነው። ፋኒም እንደዛው፣ ፋኒ በደስታ ፍንድቅድቅድቅ ብሎ እንደ ፋንድሻ ሲስቅ አይቼው በጣም ነው ደስ ያለኝ። የወንድ ልጅ አባት ሆኗል ማለት ነው። ታውቃላችሁ በቀደም እርግዝናዋን እንጂ ወንድ ይሁን ሴት አልታወቀም ነበረ። አሁን ደግሞ ወንድ ልጅ ነው። ወንድ ልጅ ከነቃንጫው ይባል የለም፣ የወንድ ልጅ አባት ሆኗል ፋኒ ማለት ነው። አባቱን የሚመስል ልጅ ሊመጣ ነው። ስም እኔ ነኝ ማወጣለት። ስም አውጪ ከተባለ ያው ታውቃላችሁ የበፊት ልጃቸውን ራሳቸው ነበር ያወጡት መጀመሪያ። አሁን ግን ለሕዝብ ነው፣ ተመልካች ስም እንዲያወጣለት ነው የምንፈልገው ምናምን ብለው ሲያወሩ ሰምቼ እኔ ደግሞ የሆነ ስም ላወጣለት ፈልጌ ነበር። እኔ በጣም የምወደው ስም ነው። ወደፊት ለልጅ የማወጣው ስም ነው ዮባ። ዮባ ማለት በጣም ደስ የሚል ስም ስለሆነ እኔ ዮባ ብዬዋለሁኝ። ዮባ ማለት እንግዲህ ታጋሽ እንደማለት ነው። እንደ ኢዮብ ትዕግስትን ስጠኝ ይባል የለም። እንደ ኢዮብ ያኔ ፋኒ በጣም ትዕግስተኛ ልጅ ስለሆነ፣ በጣም ጎበዝ፣ ለትዳሩ ጠንካራ ልጅ ስለሆነ፣ ከብዙ ውጣ ውረዶች በኋላ የወንድ ልጅ አባት ስለሆነ፣ ታውቃላችሁ ሳምሪ ፋኒ በጣም ብዙ ነገር ተብሎ ነበር። አሁን ደግሞ የኢዮብ አባት ያኔ በቃ ሰው ከታገሰ የማይደርስበት ቦታ የለም ማለት ነው። እና እኔ ስም አውጥቼለታለሁኝ የልጃቸው ስም ማለት ነው፣ ኢዮባ ብዬዋለሁኝ። የወንድ ልጅ አባትና እናትም እንኳን ደስ አላችሁ። ደጉ ሁለት ልጆች እውነት በልጅነት ልጅ በልጅነት በጣም ደስ የሚል ነገር ነው እና ልጅ በልጅነት አሪፍ ነው። ይደግላችሁ፣ ዘራችሁ ይብዛ ነው። እኔ ሰው ዘሩ ሲበዛ ደስ ስለሚለኝ ማለት ነው። በማያልቅበት እጁ ይብዛ ዘራችሁ አቦ። ከዛ ደግሞ ስቀጥል የተንቢ ደግሞ የእውነት ከትላንትና ወዲያ የሰራችው በጣም በጣም የሚገርም ስራ ነው የሰራችው። የተንቢ በነገራችን ላይ በጣም ጎበዝ እና በጣም ጠንካራ ከማደንቃቸው ዩቲዩበሮች እሷ አንደኛዋ ናትና አንዲት እናት ስትረዳ አይቼ የእውነት በጣም ነው ደስ ያለኝ። እኔ እግዚአብሔር አምላክ አቅም ስጠኝና በቃ እንደዚህ አይነት ሰዎች ብንረዳ ራሱ እኮ እኛ ከፈጣሪ እንደምንረዳ ነው እና የሰራችው ስራ የእውነት በጣም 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 የሚያስደስት ስራ ነው። ደግሞ ሴትዮዋ ስታምር ከነ ልጇ ማለት ነው። በጣም ነበር የሚያምሩት። የእውነት በጣም ቆንጆ ልጅና ቆንጆ እናት አምጥታ ስራ አስጀምራት፣ ለልጇ ልብስ ገዝታ ለእናትየውም ልብስ ገዝታ ምናምን በጣም ደስ ይላል። በቃ ሰው ተለውጦ ራሱንም ጠቅሞ ድጋሚ ህብረተሰቡንም ሲጠቅም ማየት ከዚህ በላይ ደስ የሚያሰኝ ነገር የለም እና የተንቢ የኔ አስተዋይ የኔ ቆንጆ በጣም ጎበዝ ሴት ነሽ፣ አደንቅሻለሁኝ። ገና ከአንቺ ከዚህ በላይም እንጠብቃለን። እርግጠኛ ነኝ ነገ አድገሽ ደግሞ ከዚህ በላይ እናቶች ሰብስበሽ ታውቃላችሁ፣ አንዲት እናት ወዳ እኮ አይደለም ልጇን አዝላ መንገድ ላይ ወጥታ የምትለምነው፣ መንገድ ላይ ወጥታ የሰው ፊት እየገረፋት፣ እኔ አላቅም። ብቻ እውነት እግዚአብሔር አምላክ የወለዱ እናቶች ብቻ እግዚአብሔር ይርዳቸው። ሜዳ ላይ ወጥታ ስትለምን ማየት እኔ እንጃ ያማል። ስለዚህ ቢመቻችላትና ቢሆንላት ኖሮ ደግሞ ሴትዮዋም ወጥታ አትለምንም ነበረ፣ እንደዛ ማጠውቅርም ነበረ። ደግሞ የምታምር ልጅ እውነት ሴት ልጅ እኮ ውበቷ እኮ ምንም ብትጎሳቆል እኮ ይወጣል። አሁን የዛች ሴትዮዋ ውበት በጣም ነበረ የሚያምረው ያየኋት ቀንና እግዚአብሔር አምላክ ልቦና ሰጥቶን ሕሊና ሰጥቶን ንጹሕ ልብ ሰጥቶን እኛም እንደሷ እንድንረዳ፣ እንዲህ አይነት እናቶች ህፃናቶች መርዳት ከእግዚአብሔር ነውና ጥቅሙ የሚገኘው። በዚሁ አጋጣሚ በጣም ጎበዝ ነሽ የተንቢ፣ ከአንቺ ብዙ እንጠብቃለን። ከዚህ በላይ እናቶች አምጥተሽ ደግሞ አንድ ብቻ አይደለም 20 30 እግዚአብሔር አምላክ አቅሙን ሰጥቶሽ እንደ እናት፣ እንደ እህት፣ በቃ እንደ ቤተሰብ አድርገሽ እንድታኖሪ እግዚአብሔር አምላክ ይርዳሽ እላለሁኝ። እና በጣም ነበረ ደስ የሚለው እና ይህንን ይመስላል። ሌላ ደግሞ ሳሮንም ይቅርታ ጠይቃለች። በቀደም እግሯ ላይ የወርቅ የመስቀል እንትን መስቀል እግሯ ላይ አስራ በጣም ብዙ ሰው ተቆጥቶ ነበረ። በስመ አብ ወልድ። እኔ ግን መጀመሪያ አይቻት ነበረ። ማንም ሰው ሳይናገር በፊት፣ ሳያወራ በፊት አለባበሷ በጣም ደስ ይል ነበረ። እግሯ ላይ ያደረገችው ወርቅ አይቼው ነበረ። እንዴት ወርቅን የሚያክል ነገር እግርሽ ላይ ታስሪያለሽ? እንዴት መስቀል እግርሽ ላይ ታንጠለጥያለሽ? እግርሽ እንደዚህ ይሁን፣ እግርሽ እንደዛ። እኔ በጣም ከሚገርመኝ ነገር የማርያም፣ የመድኃኔዓለም፣ የገብርኤል ፎቶ አድርጎ የሚራገሙት ሰዎች እግዚአብሔር አምላክ ይቅር ይበላቸው። የእውነት እኔ በጣም ነው ማፍረው። ለምን እንደሆነ አላውቅም። በቃ እግርሽ እንደዚህ ይሁን፣ እንዴት ነው ለመስቀሉ ክብር የሌለሽ አንቺ? እንደዛ ከማለት ይልቅ ማስረዳት አይቀልም ነበረ። ለምንድን ነው ሰው ግን የሆነ ስህተት ሲሰራ፣ የእውነት እኔ በጣም ግርም ይለኛል፣ እና የሆነ ስህተት ሲሰራ ከምናስረዳውና ከምንረግመው የትኛው ነው የሚጠቅመን? የትኛው ነውስ ለዛ ሰው የሚጠቅመው? አሁን እሷ ወጥታ ይቅርታ ጠይቃለች። በእርግጥ እኔ ማድረጓ ልክ ነው አይደለም ማለት አይደለም። እኔ አሁን ወርቅ አሰረች ብዬ ለምን double double ወርቅ አታስርም? እኔ ምን አገባኝ? ትሰር፣ ደስ ይለኛል፣ ይጨምርላት። እንዴት ወርቅ እግሯ ላይ ታስራለች አልልም። ወርቅ የሚያስሩ በጣም ብዙ አርቲስቶች አሉ። እኛ ብዙ ጊዜ እኮ በጣም ስህተት እኮ የምንሰራው እኛ ነን እኮ፣ በድብቅ ማንም ሳያቀን እኮ የምንሰራው ስህተት፣ ከፈጣሪ ሌላ ማንም የማያውቀው ስህተት እየሰራን የሆነ አርቲስቶች ላይ ግን የሆነ ነገር ሲፈጠር በቃ አይናቸው ላይ ሚጥሚጣ ለመበተን እንሮጣለን። እና ይሄ ነገር ግን ቢታሰብበት እላለሁኝ። አንድ ሁለት ደግሞ እባካችሁ የምትራገሙ፣ በተለይ ይሄ የማርያም ፎቶ አድርጋችሁ፣ የመድኃኔዓለም ፎቶ አድርጋችሁ ያልሆነ ቃል ከአንደበታችሁ የሚወጣ ሰዎች ራሱ ብትጠነቀቁስ እንዴ! ለምሳሌ አላወቅኩኝም ነበረ አለች ሳሮን። እኔ አይቼዋለሁኝ ቪዲዮዋ፣ ትንሽ ቪዲዮ ሰርታ ነበረ። እኔ መስቀል የሚመስለኝ የእንጨቱ ነው እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ እንጨት ላይ እንደተሰቀለ ነው እንጂ የማውቀው ወርቅ ላይ አልነበረም። ወርቁን ብቻ ስለምወደው እግሬ ላይ አስሬው ነበረ፣ ይቅርታ ምናምን ብላ ስትጠይቅ የእውነት በጣም ነው ያሳዘነችኝ። እና ልክ ናት አሁንም እያልኩኝም አይደለም፣ ልክም አይደለችም እያልኩኝ አይደለም። እና አንዳንድ ሰዎች ግን ለምንድን ነው እናንተ የምትሰሩት ስህተት የማይታያችሁ ነው? እኔ የምሰራው በጣም ብዙ ስህተት እያለ ሰው ላይ ቶሎ ብዬ አይንን የማፈጠው ነገር ነው። እባካችሁ እባካችሁ እውነት አትራገሙ። በተለይ አንዳንድ ታዋቂ የሆናችሁ ዩቱበሮች ደግሞ የሆነ ስትለጥፉ ራሱ ብትጠነቀቁ እላለሁኝ። ብቻ ትልቅ ሚዲያ ስላላችሁ፣ ብዙ commentator ስላላችሁ አምጥቶ ድቅን ያደርጋል፣ እሱም ተሳድቦ ድቅን ያደርጋል ስለምትሉ ብቻ አምጥታችሁ እሱን ትለጥፉትና ሰውን ታሰድባላችሁ። ምንም እኮ ችግር የለውም። ሰው ሆኖ የማይሳሳት የለም። ለምሳሌ የእኔ ጓደኛ 12 ነዋ ታክሲ የሚጭነው፣ ከ18 ልኳንዳ ወደ ዊንጌት እየወጣን የሆነ ትምህርት ቤትና መድኃኔዓለም አለ ቤተ ክርስቲያን ማለት ነው። እና ቅርብ ለቅርብ ናቸው። ጓደኛዬ ታክሲ ውስጥ ቁጭ ብላ ትምህርት ቤቱን ተሳልሟለች። እሷ የመሰላት መድኃኔዓለም የተሳለመችን የመሰላት፣ እሷን ተከትሎ ደግሞ አንዱንም ተሳለመ። እነሱ እየተሳለሙ ያሉት ምንድን ነው? ትምህርት ቤት ነው። ታክሲ ውስጥ ያለ ሰው ሁላ ነው የሳቀው እንጂ እንዴት ትምህርት ቤት ትሳለማላችሁ? እንዴት አታዩም? ለምንድን ነው የማታዩት? ተብሎ ማንም እንትን አላለም። ተሳስተሽ አሳሰስሽኝ አላት። እሱም በቃ ስቀን አለፍ ነው ነገርየው ማለት ነው። ስለዚህ የሰው ፍጹም የለምና እባካችሁ ተው ግን ሰውን ይህን ያክል አትንቀፉ። በቃ አርቲስት ስለሆኑ፣ ታዋቂ ስለሆኑ ብቻ ያልሆነ ስም የሆነ ስድባችሁ ያስጠላል። የምትጽፉት ቃል comment ኣችሁ በጣም ስለሚያስጠላ እባካችሁ በተለይ እኔ ሃይማኖተኛ ነኝ የምትሉት፣ እውነት አንዳንድ ሃይማኖተኛ ሰው አለ። ሃይማኖተኛ ሰው አይሳደብም፣ አይራገምም። እግዚአብሔር ይቅር ይበላችሁ ብሎ ነው እንጂ የሚሄደው የእውነት አይራገምም። መጥፎ ቃል ለዘር ማንዘር አያስቀምጥም። እና እሷ ይቅርታ ጠይቃለች። በዚሁ አጋጣሚ ይህንን ለማለት ነው የመጣሁት። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ።
የልቤን ልንገር፣ ሳልደብቅ ገልጬ በጣም።